ሌተናል ጀነራል ታደሰ ወረደ ከሀገር ሉዓላዊነት ያፈነገጡ ግንኙነቶች እንዲቆሙ የማድረግ ኃላፊነት እንደተጣለባቸው ተሰምቷል። አዲሱ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ከህገ መንግስቱና ከሀገር ሉዓላዊነት ያፈነገጡ ግንኙነቶችና እንቅስቃሴዎች እንዲቆሙ የማድረግ ኃላፊነት የሚጥልባቸውን የቃል ኪዳን ሰነድ ላይ መፈረማቸው ይታወቃል። የቃል ኪዳን ሰነዱ የቀድሞ ታጣቂዎች ትጥቅ መፍታት እንደዚሁም መልሶ ማቋቋም ተግባራት እንደዚሁም በአፋጣኝ እንዲጠናቀቅ የማድረግ ኃላፊነት እንዳለባቸው ጭምር ነው ይህ ሰነድ የሚያትተው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ስልጣን ከአቶ ጌታቸው ረዳ የተረከቡት ሌተናል ጀነራል ታደሰ ወረደ በአዲስ ኃላፊነታቸው የሚያከናውናቸውን ተግባራት የዘረዘረ ሰነድ ላይ መፈረማቸውን የመንግስት መገናኛ ብዙኃን እየተቀባበሉ ዘግበውታል። የ2 ዓመታት የቆይታ ጊዜ የተጠናቀቀው የትግራይ ክልል ጊዜያዊ አስተዳደርም እንዲራዘም ባስቻለው የህገ መንግስት ማሻሻያ የፌዴራል መንግስትም ለትግራይ ክልል ይሆናታል ያለውን መሪ መርጦ አልፏል። ባሳለፍነው ሳምንት ማክሰኞ የጸደቀው የፌዴራል መንግስት በክልል ጣልቃ የሚገባበት ስርዓትን የሚደነግገው አዋጅ ማሻሻያ ካካተቱት ከሶስት ዋነኛ ጉዳዮች ውስጥ አንዱ በክልሉ የሚቋቋም ጊዜያዊ አስተዳደር ትኩረት ሰጥቶ የሚሰራባቸውን ጉዳዮች የሚመለከት ነው። ፌዴሬሽን ምክር ቤት አፈ ጉባኤ በሚያስተላልፉት ውሳኔ ላይ ጊዜያዊ አስተዳደሩ ትኩረት ሰጥቶ ሊሰራባቸው የሚገቡ ጉዳዮችን ይመለከታል ብሏል አዋጁ። ጊዜያዊ አስተዳደሩ ትኩረት አድርጎ እየሰራባቸው ነው የተባሉ ጉዳዮችን በክልሉ የፌዴራል መንግስት ጣልቃ መግባት ምክንያት የሆነው ሁኔታ በዘላቂነት ለመቅረፍና ህገ መንግስታዊ ስርዓቱን ለማጽናት አስፈላጊ ሆኖ ስለተገኘ እንደሆነ ተገልጿል። ዛሬ ከመንግስት መገናኛ ብዙኃን ዘገባ ጋር የተለጠፉ ምስሎች እንደሚያመላክቱት ከሆነ አዲሱ ፕሬዝዳንትም የትግራይ ክልል አካታች ጊዜያዊ አስተዳደር የተልዕኮ አፈጻጸም ቃል ኪዳን ሰነድ ላይ መፈረማቸውን የሚያመላክት ነው። የቃል ኪዳን ሰነዱ ጊዜያዊ አስተዳደሩ ከዚህ በታች የተዘረዘሩትን ኃላፊነቶች ለመወጣት ሙሉ በሙሉ ኃላፊነት እንደሚወስዱ የሚያመላክት ነው። በሰነዱ ላይ በቀዳሚነት የተጠቀሰው ኃላፊነትም የተፈናቀሉ ዜጎችን ወደ ቀያቸው የመመለስ እንቅስቃሴዎች እንደሆነ ታውቋል። ጊዜያዊ አስተዳደሩ በጅምር ላይ ያሉ የተፈናቀሉ ዜጎችን ወደ ቀያቸው የመመለስ ተግባራትን እንዲያጠናክር ማስጠንቀቂያ የሚሰጥ ነው። ይህም ብቻ አይደለም፣ እንዲጠናቀቅና በቀሪዎቹ አካባቢዎች የተፈናቀሉ ዜጎችም ወደ ቀያቸው እንዲመለሱ እንደዚሁም እንዲጠናከሩ የማድረግ ኃላፊነት ለትግራይ ክልል ጊዜያዊ አስተዳደር መሰጠቱ ታውቋል። ከብዙ መጓተት በኋላ ቢጀመርም መስተጓጎል ያጋጠመው የትግራይ ኃይሎች የትጥቅ የማስፈታት ጉዳይ አዲሱ ፕሬዝዳንት ለተሾሙለት ጊዜያዊ አስተዳደር የተሰጠ ሌላኛው ኃላፊነት እንደሆነ ይታወቃል። በፕሪቶሪያ ስምምነት መሰረት ትጥቅ የመፍታትና የቀድሞ ታጣቂዎችን መልሶ የማቋቋም ተግባር መከናወን እንዳለበት በሰነዱ ላይ ሰፍሯል። ጊዜያዊ አስተዳደሩ ይህንን ሂደት በአፋጣኝ እንዲጠናቀቅ ማድረግ እንዳለበት በቃል ኪዳን ሰነዱ ላይ ሰፍሯል። የትግራይ ክልል ጊዜያዊ አስተዳደር ከሰላምና ጸጥታ ጋር የተያያዙ ተግባራትን እንዲያከናውን ኃላፊነት ተጥሎበታል። ከዚህም ጋር በተያያዘ ከተጠቀሱት ተግባራት መካከል በክልሉ የሕግ የበላይነትን እንዲሰፍን የማድረግ ግዴታ እንዳለበት ጭምር ይታወቃል። ለሕዝብ ደህንነት፣ ለሰላምና ለጸጥታ ጥብቅ የሆኑ ጉልህ የሆኑ ህገ መንግስታዊ እንቅስቃሴዎችን እንዲያጠናክሩ ጭምር ኃላፊነት ተሰጥቷቸዋል። ከጦርነት በቅጡ ባላገገመችው ትግራይ ክልል ውስጥ መደበኛ የልማት ስራዎች፣ መንግስታዊና ማህበራዊ አገልግሎቶች እንደዚሁም የመልሶ ልማት ስራዎችን እንዲያጠናክሩ ሌላኛው የተጣለባቸው ኃላፊነት ነው። ፌዴራል መንግስት በደብረ ጽዮን ገብረ ሚካኤል የሚመራውን የህወሓት ክንፍ ከውጭ ኃይሎች ጋር ግንኙነት በመፍጠር በከሰሰበት ወቅት ፕሬዚዳንቱ የመጡት ሌተናል ጀነራል ከዚህ ጋር የተያያዙ የሚመስሉ ኃላፊነቶችም ተጥለውባቸዋል። እንደዚሁም የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ በመጋቢት ወር መጀመሪያ በትግራይ ክልል ያለው ሁኔታ በተመለከተ በአዲስ አበባ ለሚገኙ ዲፕሎማቶች ማብራሪያ በሰጡበት ወቅትም ይህንኑ ክስ አቅርበው እንደሆነ ይታወቃል። ጌዲዮን በደብረ ጽዮን የሚመራው የህወሓት ክንፍ ከውጭ የተለያዩ ኃይሎች ጋር ግንኙነት ሲፈጠር አግኝተናል ሲሉም መግለጻቸው ይታወቃል። የትግራይ ጊዜያዊ አስተዳደር በወሰደው የቃል ኪዳን ሰነድ ላይ ለክልሉ ጊዜያዊ አስተዳደር ከተሰጡ ኃላፊነቶች መካከል ከህገ መንግስትና ህጋዊ ስርዓት፣ ከሀገር ሉዓላዊነትና ከፕሪቶሪያ ስምምነት ያፈነገጡ ግንኙነቶችና እንቅስቃሴዎችን የሚፈጥሩ አካላትን የማስገንዘብ እንደዚሁም ደግሞ እንቅስቃሴ ማድረግ ሁኔታዎችን ያመላክታል። ከፕሪቶሪያ ስምምነት መፈረም ወዲህ በጊዜያዊ መንግስት እየተዳደረ ያለው የትግራይ ክልል ለዲሞክራሲያዊ ምርጫ ዝግጁ እንዲሆን የማድረግ የቤት ስራም በአዲሱም አስተዳደር ውስጥ የተጣለ ኃላፊነት ሆኖ ተገኝቷል። ጠቅላይ ሚኒስትር አብይ ጊዜያዊ አስተዳደሩ በክልሉ መደበኛ መንግስትን ለመመስረት የሚያስችል ምርጫ ለማከናወን ሁኔታዎችን የማመቻቸት ተግባራት በወቅቱ ማከናወን እንዳለባቸው መግለጻቸው ጭምር ተሰምቷል። ባለፉት 2 ዓመታት መከናወን ያለባቸው ኃላፊነቶች ላይ እንቅስቃሴዎችን ማድረግ እንዳለባቸው ጠቅላይ ሚኒስትሩ ገልጿል። በአዲሱ ፕሬዝዳንት የሚመራ ጊዜያዊ አስተዳደር በክልሉ የሲቪል እንደዚሁም የፖለቲካ መብቶች ተግባራት ላይ እንዲንቀሳቀስ ጭምር ነው የተገለጸው።